እመሂ ቦ ዘተንሥአ እምውታን ኢይሰምዕዎ ወኢየአምንዎ። ከሙታን እንኳን አንድ ቢነሳ አያምኑበትም በሚል ርዕስ እንነጋገራለን። ከሙታን እንኳን አንድ ቢነሳ አያምኑበትም። እስኪ ሁላችሁም በሉ፣ ከሙታን እንኳን አንድ ቢነሳ በሉ፣ አያምኑም በሉ። የዛሬው ትምህርታችን ርዕስ ከሙታን እንኳን አንድ ቢነሳ አያምኑም የሚል ነው። በቅዱስ ሉቃስ ወንጌል ምዕራፍ 16 ተራ ቁጥር 31 ላይ፣ የሉቃስ ወንጌል ምዕራፍ 16 ቁጥር 31 ላይ የምናገኘው ቃል ምዕራፍ 16ን ሲዘጋው ምን ይላል? ከሙታን እንኳን አንድ ቢነሳ አያምኑም ይላል። ከሙታን እንኳን አንድ ቢነሳ አያምኑም ይላል። አያምኑም። በዚህ ርዕስ ነው የምንነጋገረው። ምልክት ፈላጊ ለሆኑ ሰዎች የሚጠቅም የአበሻ መድኃኒት ነው ይሄ ርዕስ። ቅንጦት ለለመደና ምልክት ለሚፈልግ ሰው ፍቱን መድኃኒት ነው ይሄ ርዕስ። ይህን ቃል የሚናገረው ሲኦል ውስጥ ያለ ሰው ነው። በሲኦል ውስጥ ያለ አንድ እንደ መጽሐፋችን ስንመለከተው ስም የሌለው ባለጸጋ ነው የሚናገረው። ተፈላልጎ በትርጓሜ በምን የመጣ ስም ነው እንጂ ነጠላው መጽሐፍ ቅዱስ ላይ ስሙ ያልተጠቀሰ አንድ ባለጸጋ ሲኦል ውስጥ ያለ ሰው የተናገረው ንግግር ነው። በሲኦል ሆኖ ማለት ለዚህ ንግግር ያበቃው ለማለት እንጂ ይህን ቃል የሚናገረው በገነት ያለው አባታችን አብርሃም ነው። ግን ይህ ነገር እንዲነገር መልስ የተሰጠው ሲኦል ውስጥ ላለ ሰው ነው። በሲኦል ላለ ሰው የተሰጠ መልስ ነው። ዛሬም ምድሪቱ ሲኦል ሆናባቸው ሕይወት ውዝግብ ውስጥ ገብታ በታሪክ አጋጣሚ ምልክት ላጠቃቸው ሰዎች፣ በምድራችን ላይ ታምር የሚባለው ነገር በየቀኑ እንዲለዋወጥላቸው የዘማ መልክ ላላቸው ሰዎች የውሃ ልክ የሆነ ምላሽ ነው የዚህ ትምህርት ርዕስ። የውሃ ልክ የሆነ መልስ ነው። ቤተ እስራኤልን መጽሐፍ ሲገልጣት ቤተ እስራኤል እንደ ዘማ ሴት ናት። ዘማ ሴት ግብሩ አንድ ቢሆንም ወንድ ሲለዋወጥላት ትወዳለች። ዘማ ሴት ወንድ ቢለዋወጥላት ትወዳለች። ዛሬ ከዛ ነገ ከዛ፣ ዛሬ ከቀዩ ነገ ከጥቁሩ፣ ዛሬ ከሽማግሌ ነገ ከወጣት፣ እንዲህ እያለች ወንድ ቢለዋወጥ ትፈልጋለች። ይህ የዘማ ጠባይ ነው። የዘማ ጠባይ ነው ክርስቲያኖች። ይህ የዘማ ጠባይ ወንድ መለዋወጥ ነው። ወንድ መለዋወጥ፣ በአንድ አለመርካት። ይህ የዘማ ጠባይ እስራኤልን ተጠናውቷት ስለነበረ አምላካችን እግዚአብሔር ምልክት በመፈለግ እንደ ዘማ ሴት ሰው በመለዋወጥ አእምሮዋ የባዘነዋን ቤተ እስራኤል ጠቅለል አድርጎ ሲናገር እግዚአብሔር በዘማ ሴት እስራኤልን ገልጧታል። እግዚአብሔር ሁላችንንም ከዘማዊ አእምሮ እንዲጠብቀን መልካም ፈቃዱ ይሁንልን። ወደ ነበረው ወደ ቀደመው መመለስ ነው። ታውቃላችሁ፣ የዚህ ዘመን ትውልድ ምን ተብሎ ይወቀሳል መሰላችሁ? በቅሎ ይባላል። እስኪ በሉ በቅሎ በሉ። በቅሎ ምንድናት? ምን አይነት ናት ካላችሁ፣ ያው አንደኛ በቅሎ ምቀኝነት አለባት። የበቅሎ ምቀኝነት ሲገለጥ በቅሎ አትወልድም፣ የሚወልድም አትወድም። በቅሎ አትወልድም፣ የሚወልድም አትወድም። ይህ ምቀኝነቷን የሚገልጥ ነው። በሌላ መልኩ ግን በቅሎ አባቷ አህያ፣ እናቷ ፈረስ። አባቷ አህያ፣ እናቷ ፈረስ። ስለዚህ ወላጆቿ የተለያዩ ናቸው። መልኳ በቅሎ ማንን ነው የምትመስል ካላችሁ እናቷንም አትመስልም፣ አባቷንም አትመስልም። አዎ፣ ይህ ዘማዊነት ያጠቃው ትውልድ እንደ ዘማ የሚለዋወጥ መልክ፣ መርካት፣ ረፍት ያጣ ሕሊና ያለው ትውልድ በቅሎ ይባላል። በቅሎ ማለት ያለ ዘሩ በቀል ማለት ነው። ያለ ዘሩ የበቀለ ማለት ነው። እናቱንም አይመስልም፣ አባቱንም አይመስልም። በሃይማኖት ጽናት፣ በትጋት፣ በትዳር ጽናት፣ በእያንዳንዱ ነገር ይሄ ትውልድ ምን አይመስልም። እናቱንም አባቱንም ነስንሰን ትቷል። ወገኖቼ ጽኑዓን ነበሩ ወላጆቻችን። ዛሬ ዛሬ በትር ይዘው 70 ዓመት 80 ዓመት የጎሰማቸው ወላጆች ሌሊት ተነስተው 11 ሰዓት 10 ሰዓት ላይ ኪዳን ለማስደረስ ሲመጡ ልጅ ና እባክህ ሸኘኝ ተብሎ በግድ ተቀስቅሶ ይነሳና እነሱን ቤት አድርሶ ኪዳን ማድረስ ሲቆሙ እሱ ግን ቤቱ ተመልሶ የቀረ እንቅልፍ ያስተካክላል። አብሮ አይቆምም። በጉልበት ከሆነ እንደ ወላጆቹ ቢሆን ያለ ዘሩ በቀል ባይሆን የበቅሎ መልክ ባይኖረው ኑሮ ከእናቱ ጋር ከአባቱ ጋር ያስቀድስ ነበረ። በዕለተ ሰንበት ቅዳሴውን ስልኬ ላይ መከታተል ከቻልኩ ብሎ ድካም ማይፈልግ ያለ ዕድሜው ያረጀ አሮጌ ትውልድ ምድራችን እየሞላት ነው። ልናስብበት ይገባል። ስለዚህ ጠቅለል ያደረጉና በቅሎን ሲገልጧት የዚህ ዘመን ትውልድ በቅሎ በቅሎ ያለ ዘሩ የበቀለ ትውልድ አለ። አእምሮ በአንድ ነገር ማይረካ እረፍት ያጣ ትውልድ አለ። አይረካ። ሰው ቢለዋወጥለት ይወዳል ወገኖቼ። ምልክት ፈላጊ ነው። ለዚህ ነው ምን አለ ነው የሚባል አንድ ባለጸጋ የትርጓሜ መምህራን ናቸው። ስሙን አንዳንዶች ቢጽፉ ሌሎችም አይጽፉትም አሉ። ስሙን የድሃው ስም ተጽፏል። አንድ ድሃና አንድ ባለጸጋ በዚህ የመጽሐፍ ቅዱስ ክፍል ታገኛላችሁ። ነገር ግን ሲኦል ውስጥ የወደቀው ከሲኦል ለማምለጥ ሙከራ ያደረገው ስቃይ የተፈራረቀበት ያላዛር እጣት ያላዛር ናፍቆት ያጠቃው አንድ ባለጸጋ በሲኦል ሆኖ አብርሃም ሆይ አልዓዛርን ስደድልኝ ምላሴን ያበርድልኝ ዘንድ አልዓዛርን ስደድልኝ ያለ ወደ አንተ መምጣት አይችልም ሲለው ደግሞ አይ ወደ እኔ መምጣት ካልቻለ በዓለም ላይ ኃጢአት የከበባቸው አምስት ወንድሞች አሉኝ።
ለእነዚህ ወንድሞች ሂድና ያስተምራቸው። አልዓዛር በአብርሃም እቅፍ ነው፣ የሞተ ሰው ተመልሶ ያስተምራቸው እያለ ነው ወገኖቼ። አብርሃም ይከራከር ቦሙ ሙሴ ወነቢያት ኪያሆሙ ለይስሙ፣ ሙሴና ነቢያት አሏቸው እነሱን ይስሙ
ብሎ አብርሃም ሲመልስለት የለም የኔን ወንድሞች አውቃቸዋለሁ፣ ከሙታን ተለይቶ ሰው ሂዶ ካልነገራቸው፣ ከሙታን ከመቃብር ተቀስቅሶ ሰው ካላስተማራቸው በሕይወት ያለ ሰው አስተምሯቸው ንስሐ አይገቡም አለ፣
አያምኑም አለ። ስለዚህ ለኔ ወንድሞች ስንፍና ሲባል አንድ ሰው ከመቃብር መነሳት አለበት አለ ወገኖቼ። ከመቃብር ካልተነሳ አያችሁ፣ ይህ የዘማ መልክና ጠባይ ያለው ይህ ነው። እንዳትለቁት ወገኖቼ። እቺ በቅሎ ወላጆቿን አትመስልም። ከወላጆቻችን የወጣንበት ጠባይ አንዱ
ዘመናዊነት ነው። ግን ዘመናዊነት የሚመስል ምንድን ነው? ራሱ ዘመናዊነት ምንድን ነው?
ዘመናዊነት ማለት ዘመነ ወረተኛ ሆነ ነው የሚል ግሳችን ዘመናዊነትን ሲገልጠው ዘመናዊነት ማለት ወረተኛነት ማለት ነው። ወረተኛ ማለት ነው ግብረ መልሱ አጻፋው ግን ይህ ዘመናዊ የሚባለው ትውልድ ወረተኛ ነው። በአንድ መርጋት አይችልም። በአንድ ሴት በአንድ ወንድ የሚባል በአንድ ትዳር መቆም ለዚህ ሞት ነው። በአንድ ስልክ እንኳን በአንድ ቤት እንኳን በአንድ መኪና እንኳን መርጋት ይሳነዋል። ለምን?
ትውልዱ ዘመናዊ ነው። ዘመናዊ ትውልድ አንድ መኪና ከአንድ ዓመት ውጭ ይሰለቸዋል። በጣም ከቆየ ነው። ያውም ይሄ ገገማ የሆነው ዘመናዊ ከሆነ፣ ይህ ግርድፍ ዘመናዊ ከሆነ፣
ላጥ ያለ እሳት የላሰው ዘመናዊ አንድ መኪና ለአንድ ወር ራሱ ካቆየ አእምሮ እምቢ ይሆናል። ለምን? ዘመናዊ ነው፣ ወረተኛ ነው። ሁሉን ይተዋል። አዲስ ነገር ይናፍቃል ወገኖች፣ አዲስ ነገር መናፈቅ በክርስትና ማደግ የሌለው ይሄ ዝም ብሎ ባጭር መክበር ይባላል።
ባጭር መክበር በአቋራጭ መንገድ ሂዶ ብቻ ገንዘብ መያዝ፣ ሕሊናን ሁሉ ሽጦ ሸንግሎ
የሆነ ስኬት ላይ መድረስ፣ የሆነ ስኬት ላይ መድረስ። ከሙታን ሂዶ ከመቃብር አንድ ሰው ተነስቶ ሂዶ በአንተ እቅፍ ያለው አልዓዛር ሂዶ ሙታንን ካላስተማራቸው አያምኑም። ስለዚህ ለወንድሞቼ ጥቅም ሲባል ከሙታን መካከል ተነስቶ አንዱ ሄዶ ያስተምራቸው ዘንድ አልዓዛር ወደ እኔ ካልመጣ እንኳን ለወንድሞቼ ስደደዋል። አብርሃም አባቶች ስማኝ አለ። ወገኖቼ እንደምን አላችሁ? እየሰማችሁ ነው? ከሙታን እንኳን አሁን ከዚህ መካከል ቢነሳ እንኳን የዛ ወንድሞች ምን እንደሚሉ ታውቃላችሁ? ይሄማ ደግሞ ይሰለቻቸዋል። ይሰለቻቸውና ምን ይሆናሉ? በምን ይፈተናሉ? አይ ይሄ ዘመናዊነት ይፈትናቸውና የለም ይበቃል፣ ይበቃል። አሁን ይህነው ሰው ከመቃብርም ቢነሳ ትኩስ ሬሳ ነው። ብዙ ዓመት በመቃብር የቆየ ሰው ይናፍቃቸዋል። ብዙ ዓመት ተቀብሮ የቆየ ሰው ይናፍቃቸዋል ወገኖች፣ ብዙ ዓመት፣ ብዙ ዓመት። አሁን ይሄ የዘመናዊነት ልክና መልክ በየትኛውም አጋጣሚ ልክ እንዳልኳችሁ እንደ ቅድሟ እንደዛች በቅሎ፣ በቅሎ ደግሞ በአረማመዷ ምን ትሆናለች? ስትሄድ ጀርባዋ ላይ ላለ ሰው ለአረማመድም አትመችም። እንደ አህያም ለስላሳ አይደለችም፣ እንደ ፈረስም ምቹ አይደለም ጀርባዋ። የራሷ አረማመድ አለች። ሰበር ሰካ እያለች ጀርባዋ ላይ ያለው ታስቸግረዋለች።
እኛስ በእኛ መንፈስ ቅዱስ ያድር ዘንድ አታስመርሩት ተብሎ የተነገረለት ቅዱስ መንፈስ ካለንበት የመለዋወጥ ታምር የመፈለግ የዘማ መልክ ያለን ሰዎች
ለመንፈስ ቅዱስ ማደሪያ የእኛ ሰውነት አይመችም ወገኖች። በቅሎ ወላጆቿን አትመስልም። በቅሎ ያለ ዘሩ በቀለ።
ያለ ዘሩ የበቀለ ትውልድ እንዳይሆን ምን ያክል የእስራኤል የትምህርት መለዋወጥ
ቃለ እግዚአብሔር እያለ ያለው አብርሃም ምን ይላል? ሕያዋን ይሻላሉ አለው አብርሃም። ሕያዋን ይሻላሉ ያስተምሯቸው አለው። የለም ከሙታን ካልሄደ ሕያዋን ሰልችተዋቸዋል። ሕያዋን መምህራን የሰለቿት ነፍስ እርቅ የላት።
ሕያዋን ሙሴ ነቢያት አሉ፣ እነሱን ይስሙ። ይህ ምን ያሳያል? በእምነት አለማደግን ያሳያል። በእምነት ማደግ እንዴት ይቻላል? በትንቢተ ሕዝቅኤል ላይ ያለው በምስጢር ማደግ፣ በክርስትና ማደግ፣ በሕይወት ማደግ የሚባለው ነገር
ተመስቀል ክርስቲያኖች
ማደግ ይቻላል። በመንፈሳዊ እድገት የሚባለውን ትንቢተ ሕዝቅኤል ጠቅልሎ ሲነግረን ምን ይላል? በትንቢተ ሕዝቅኤል ምዕራፍ 47ን ታነባላችሁ። እሱ የመንፈሳዊ እድገት መለኪያ ሆኖ ተቀምጧል። ይህ የመንፈሳዊ እድገት ቤተ ክርስቲያናዊ ቱንቢ ነው። መለኪያ ቀኖና የሚመስል መለኪያ አለ። መንፈሳዊ እድገቱ ሰው እንዴት ይለካል? እንዴት ማደግ እንደሚችል ሰው ካላደገ ግን ምን አይነት ጉዳት እንደሚያመጣ
እንደሚያስከትል ይህኛው ክፍል ይናገራል ወገኖች።
አዎ፣ በትንቢተ ሕዝቅኤል የተነገረው ሕዝቅኤል ምን አለ? ወሜጠኒ ኀበ ኆኅተ መቅደስ፣ ወደ መቅደሱ በር መለሰኝ ይላል ሕዝቅኤል። የእግዚአብሔር መልአክ መለኪያ ይዞ ከፊት ለፊት ወደ መቅደሱ በር መለሰኝ አለ።
ወደ መቅደሱ በር ሲመልሰኝ እሱን ተከትየው ሲሄድ 1000 ክንድ ለካና ተከተለኝ አለኝ። 1000 ክንድ ለካና ስከተለው
ከእንደገና ውሃው ቁርጭምጭሚቴ ላይ ነበርና ወደ ጉልበቴ ከፍ አለ አለ።
ቁርጭምጭሚቱ ላይ የነበረው የቤተ መቅደሱ ውሃ ጉልበቱ ላይ ደረሰ። ይሄ ተመልከቱ።
ከእንደገና 1000 ክንድ ለካ። ይሄ 1000 ክንድ ሲለካ ውሃው ጉልበቱ ላይ የነበረ ውሃ፣ ቁርጭምጭሚቱ ላይ የነበረ ውሃ ወደ ጉልበት፣ ጉልበት ላይ የነበረ ውሃ ወገቡ ላይ ደረሰ። ይህ እያደገ መጣ። ከዛ በኋላ ውሃው ጥልቅ ሆነ ይላል። በመንፈሳዊ ሕይወት ውስጥ ወደዚህ ጥልቅ ከፍ ማለት ነው። ባለንበት ከሆነ ይህ ዘመናዊነት እያንዳንዱ ወረተኛነት ነው፣
ወረተኛነት ነው። ወረተኛ ውሻ ስሟ ወለተ ጴጥሮስ ነው አሉ። የወረተኛ ውሻ ስሟ ወለተ ጴጥሮስ ነው።
ወገኖቼ ይህንን የሚያደርገው አሁን ሁላችንም ይህ ዘመናዊነት ይሄ ነገር እያንዳንዱ ነገር ተመልከቱ። ማህበራዊ ሚዲያው እያንዳንዱ ነገር ይሰለቻቸዋል። አሁን የትውልዱ አእምሮ ተጠና። ዩቱብ ላይ ያለ ረዥም ሰዓት መከታተል ማይችል፣
ስልቹ ትውልድ እንደሆነ ታሰበ። ከ10 ደቂቃ በላይ ማየት ማይችል ዘመናዊ አእምሮ ያለው ስልቹ የሆነ፣ ሚስት የሚሰለቸው፣ ቤት የሚሰለቸው፣ ምንጣፍ ምኝታ የሚሰለቸው፣ ቴሌቪዥን የሚሰለቸው፣ ስልክ የሚሰለቸው ዘመናዊ ትውልድ ከ1 ሰዓት በላይ ማድመጥ እንደማይችል፣ ከ10 ደቂቃ በላይ ማድመጥ እንደማይችል ትውልዱ ተጠንቶ እንዳለባበሱ ቆራጣ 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 የሆነ ቲክቶክ መጣ። ምንም ሀሳቡን ማይጨርስ ማይደመድም። ይህንን ሚዲያ ማን ሞላው? በጣም ተራ የሆኑ፣ የቤተ ክርስቲያን በር ያልገጫቸው፣ አትሮኑስ ያላሻቸው፣ ቃለ እግዚአብሔር ያልተማሩ፣ ብቻ ምላስ ያላቸው፣ የደላላ ምልክት ያላቸው ሰዎች ስለ ቀኖና ቤተ ክርስቲያን፣ ስለ ስርዓተ ቤተ ክርስቲያን ማን ይጠየቅ ይባል የደከሙ ሊቃውንት ሙሴና ነቢያት መመለስ ሲገባቸው ትውልዱ ሙታን ካልመለሱታል። ሙታንን የሚናፍቅ ትውልድ፣ መቃብር ይነሱልኝ የሚል ትውልድ፣ የዘማዊነት መልኩ እየቀጠለ መጣ። 10 ደቂቃ ቲክቶክ ረጅም ነው። ወደ 3 ደቂቃ፣ ወደ 2 ደቂቃ መጣ። 3 ደቂቃ እንኳን ያለች ቃለ እግዚአብሔር ከሆነች ያችን ለመከታተል አልችልም ብሎ እጃችን እንዲህ ይቅለበለባል፣ ያምዘገዝገዋል። ቲክቶክ ላይ እንዳለ እንዳለ ማስሮጥ ማስሮጥ ነው። ለምን ይሰለቻል? ዘመናዊ ነው ትውልዱ፣ ወረተኛ አይቆምም። ይህ ትውልድ ሂዶ ሂዶ ማረፊያ አጥቷል። አሁን እመኑኝ social media ው አብዶ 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 ሂዶ ዓለም ከእንደገና አዙሪቷ ወደ መንፈሳዊ ሕይወት ትመለሳለች። እግዚአብሔር ወደዛ ሕይወት ምንመለስበትን ጊዜ አጭር ያድርግልን። በቃ አሁን ዓለማዊነቱ ራሱ ሰልችቶናል። ድግግሞሽ፣ ራቁቱን ያለ ሰው በጭፈራ ምን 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 አበደ። አሁን ተመለሰ፣ እንደገና መቆም ጀምሯል። ምን እየሆንኩ ነው የሚል ትውልድ ተፈጥሯል። አያችሁ፣ ሙታንን ፍለጋ ከሙታን እንኳን አንድ ሰው ቢነሳ ያምኑም አለ። ሙታን እንኳን የሚነሱ የሚያምን ቢሆን እኮ መልካም ነበረ። ግን ሙተው የተነሱ ሰዎች የሚፈልግ የሞተ ትውልድ አለ። ወገኖች ለምን ማደግ ይቀረናል? አያችሁ፣ መልስ አትስጡ እንዴ! ቲክቶክ ላይ እናንተ ገብታችሁ ስለ ቅዱሳን ስለ ስርዓተ ቤተ ክርስቲያን እንመልሳለን ካላችሁ እንደገና ከመናፍቃን ጋር እውቅና በመስጠት አያችሁ፣ ምን ይላሉ ሊቃውንት?
ስለ እንክርዳዱ ማውራት ዝነኛ ያደርገዋል እንጂ እንክርዳዱን ስንዴ አያደርገውም ይላሉ። ስለ እንክርዳዱ አብዝታችሁ ካወራችሁ እንክርዳዱ ስንዴ አይሆንም። ስላወራችሁ የሚሆነው ዝነኛ ነው የሚሆነው።
ዝነኛ መናፍቅ እንደ እንክርዳድ ውረዱ። በእናንተ ጥቃቅን ቆራጣ መልስ መናፍቅ አይመለስም። ለምን?
መናፍቅ ጎርፍ እንኳን እያከናተመ ይዞት ሲወርድ ምን እንደሚል ታውቃላችሁ? ድሮም ወደ ታችኛው ሰፈር መሄድ ፈልጌ ነበር፣ መንገዴን አሳጠረው ነው የሚላችሁ።
ይህ ወደቀ ይቀልጣል። እየወደቀ ወገኖቼ፣ ደካማ ሰዎች ያወጡት መልስ ነው። እንደ ዋዛ የተናገርናት ንግግር ቤተ ክርስቲያንን ወጋ ይሆናል።
ወገኖቼ ማስተዋል ይገባናል። ይህ ዘመናዊነት ያጠቃው አእምሯችን መመለስ መቻል አለበት።
ባላዛርና በነዌ ሕይወት ምን አያቸው ወገኖቼ? ባላዛርና በነዌ ሕይወት አልዓዛር ድሃ ነው። ያጣ የነጣ የገነጣ ድሃ ነው አልዓዛር። ነዌ ዕለት ዕለት የሚመቸው፣ አንድም ቀን እንኳን ተቸግሮ የማያውቅ፣ ቀኑ ሁሉ ብሩህ የሆነለት ሀብታም ባለጸጋ ነው። ታዲያ አልዓዛር ከባለጸጋ ጎረቤት ሆኖ ይኖራል። አልዓዛር ሁለት ችግር አለበት። አንድ የሚላስ የሚቀመስ የሌለው ድሃ ነው።
በድህነቱ ላይ ግን የጤንነት ችግር እክል ገጥሞታል።
ድሃ ነው፣ ጤናም የለውም፣ ሀብት የለውም። ነዌ ጤናም አለው፣ ሀብትም ሞልቶታል። ዕለት ዕለት ይመቸዋል።
አልዓዛር ግን ዕለት ዕለት ይሰቃያል። እንዲህ እየሆነ አልዓዛር ቀጠለ።
አንድ ቀን እንኳን፣ አንድ ቀን እንኳን ትክ ብሎ አላየው አለ። አልዓዛርን ከፋ ነዌ። አልዓዛር ምሕረት እንዲያገኝ መንግሥተ ሰማያትን ለመውረስ ምክንያት እንዲሆን ባለጸጋው ደጅ ላይ ያስቀመጠው መንግሥተ ሰማያት ነበር አልዓዛር።
ክርስቶስ በወንጌል ሲናገር መንግስተ ሰማያትሰ ነያ ማእከሌክሙ ይእቲ፣ መንግስተ ሰማያት በመካከላችሁ ናት። ወገኖች፣ መንግስተ ሰማያትን ሩቅ አትፈልጓት። መቃብር ቆፍራችሁ ሙታን በመውጣት መንግስተ ሰማያት አትገቡም። ቅርብ ናት መንግስተ ሰማያት፣ ሩቅ አይደለችም ናት። ስለዚህ መንግስተ ሰማያት ቅርብ ናት፣ በመካከላችሁ ናት። እነሆ ደጃፍ ላይ ያለው በበሽታ የተወረሰው፣ በረሃብ የተመታው ድሃውና በሽተኛው አልዓዛር የነዌ በር ላይ የተቀመጠ መንግስተ ሰማያት ነበረ። ቢያውቅበት ነዌ የመጽደቅ ምክንያት ነበረ። እንዳለመታደል ሆኖ ትክ ብሎ አላየው አለ። ቅርብ ያለችዋ መንግስት አትታይም ወገኖቼ። ሲወጣ ሲገባ በሩ ላይ ሆኖ፣ ነገር ግን ነዌ ቢተውም እግዚአብሔር ውሾችን ወንድም አደረገለት። ውሾቹ ወይልህሱ ቁሰሊሁ፣ ውሾች ግን የአልዓዛርን ቁስል ይልሱት ነበር አለ። የውሻ ምላስ ልዝብ ነው፣ ለስላሳ ነውና ውሾች ሲልሱት እጁ እንዳይከላከል እንኳን ደክሞት ደስ እያለው ቁስሉን ውሾች ያክሙለት ነበር ወገኖች።
ሰው ሲከፋ ውሾችን ጓደኛ ያደረገለት። ተመልከቱ፣ ከተማችን ላይ የድሆች ወዳጅ ውሾች ናቸው። ሲገኝ አብረው ይቀምሳሉ።
አዎ፣ ሌሊት አብረው ውሾች ከችግረኞች ጋር አብረው ይተኛሉ፣ ከተማውን አሙቀውት።
አልዓዛር ድሃው በሽተኛው አልዓዛር ውሾች ይንከባከቡታል። ድሃው የረሳውን
ውሾች በምድር አገለገሉት። ዕድሜው አለቀና አልዓዛር ሞተ። መላእክት ወደ አብርሃም እቅፍ ወሰዱት ይላል። በምድር ውሾች ያገለገሉት አልዓዛር በሰማይ መላእክት አገለገሉት።
በሰማይ መላእክት አገለገሉት ወገኖቼ። ከዚህ በኋላ ነዌ ሞተ፣ ተቀበረ። ነዌ ወደ ሲኦል፣ አብርሃም እቅፍ ላይ ደግሞ አልዓዛር ሄዱ። ሁለቱ በዚህ እያሉ በሲኦል ሲሰቃይ ነዌ አልዓዛርን ታሪክ ተለውጦ እጆቹ ላይ ልሳን ምላስ የሚያረሰርስ ጠብታ ከእጁ ላይ አየበትና
አልዓዛርን አስታወሰው።
አብርሃም አባት ሆይ አልዓዛርን ስደድልኝ ምላሴን ያበርድልኝ ዘንድ አለው። በመካከላችን ገደል አለ። እናንተ ወደ እኛ አትመጡም፣ እኛ ወደ እናንተ አንመጣም። ወሀሎ ጸድፍ ዐቢይ ማእከሌነ ወይከልአነ፣ በመካከላችን ገደል አለ። እኛ ወደ እናንተ እናንተም ወደ እኛ አንመጣም።
አትድከም፣ አትድከም። በመካከላችን ያለውን የዘረኝነት ገደል እግዚአብሔር ይፈልቅቅልን።
ላከ አለው። ወደዚያም አይሄድም፣ ለእነሱ መምህራን አሉ ሲለው ነው። እንግዲህ ወደ ርዕሳችን ስንመጣ
አይ እነሱማ ሁልጊዜ ለምዷቸዋል፣ አብረውት ነው የሚወጡ የሚገቡ። ስለዚህ እነሱን አይሰማም። የኔ ወንድሞች ንስሐ እንዲገቡ ምጽዋት እንዲሰጡ የግድ የሞተ ሰው ተነስቶ ማስተማር አለበት። ከሙታን አንዱ ቢነሳም አያምኑም።
እነኚህም ካላመኑ አለ ወገኖቼ።
አሁን ይህ በጣም የሁላችንም በደል ነው ወገኖቼ። ሁላችንንም እግዚአብሔርን ያሳዘንበት ክፉ ዓመት ነው።
ስለዚህ ወገኖቼ social media ውን አጠቃቀማችሁን አሳምሩ፣ ክፉ ጠባይ እንዳታስቀምጡ።
ታውቃላችሁ ሰውየው ካንጋሮ አውስትራሊያ የሄደ አውሮፓዊ ነው። ወደ ሌላ ቦታ ከሄደ በኋላ ዞር ዞር እያለ ሲመለከት አንዲት ግሩም የሆነች ፍጡር አየና ምን ትባላለች ብሎ የሀገሩን ሰው ሲጠይቅ ካንጋሮ ብሎ መለሰለት። ካንጋሮ ማለት በሀገሩ ቋንቋ አላውቃትም ማለት ነው። ሰውየው ግን የተተረጎመልኝ መስሎት ወደ ሀገሩ ስሙን ይዞ መጣና ምትገርም ፍጥረት አየሁኝ አለ። ምን ትባላለች ሲሉት ካንጋሮ ትባላለች አለ። ካንጋሮ አላውቃትም ነው ያለ ሰውየው።
ጅል አንድ ቀን ያወጣው ስሙ ነው ይቀራል። ይኸው ለዘላለም ስሟ ሆኖ ነግሷል ወገኖቼ። ሁላችንም በድለናል። ያለ ስራችሁ
ሊቃውንቱ ተሰብስበው በአንድ ላይ ሊቃውንቱ ተሰብስበው ሴትየዋ የምጣድ ሽሮ ሰርታ አብልታቸው ሴትየዋን በማመስገን ፈንታ ወጡን በሐሜት ይልቁታል አሉ። ወጡ እንዴት አይነት ወጥ ነው ወይዘሮ ገሌ ወጥ መስራት አትችልም እንዴ እያሉ በሐሜት ይሰልቋታል ይችን ሴት። እና አንዱ ተነሳና ከመካከላቸው ጎበዝ፣ እሷስ ባለሙያ ናት፣ ስሟን ያጠፋ ምጣድ ነው ያለ ስራው ገብቷል።
አዎ የምጣድ ስራ ምን ማለት ነው?
ወጥ መስራት አይደለም፣ እንጀራ መጋገር ነው።
ድንጋይ መሸከም ዕጣ ፈንታ የሆነ ሰው ስለ ቀኖና አትመልሱ።
ዕጣ ፈንታው ውሃ መቅዳት ዕጣ ፈንታው የሆነ ሰው የቤተ ክርስቲያንን ክብር እንጠብቅ ከተባለ ከሌሎች ጠላት አይደለም። ለዋልጌዎች መልስ በመስጠት አትጠመዱ። ቤተ ክርስቲያን አሁን ያለችበት ፈተና እመኑ፣ ሁልጊዜም ቤተ ክርስቲያንን ሌላ ኢአማኒ ማያምን ሰው ከሚፈትናት ይልቅ ከኛ ቤት ውስጥ ያለ ዋልጌ ሰው የሚፈትናት ይበዛል። ዋልጌ ሰው። ሁሉም ሰው ግን የራሱን በደል ወደ ሌላ ይገፋል፣ ወደ ሌላ ይችላል። አሁን የጠራ ነው ትንቢተ ሕዝቅኤልን እዚህ ጋር ያገናኘ ነው። የትንቢተ ሕዝቅኤል ጥቅል የትምህርቱ ቁመና የዚህንን ዘመን ትውልድ አዲስ ናፋቂውንና ሙታንን የሚናፍቀውን ትውልድ የሚገስጽ ነው። ሙታንን የሚናፍቀውን ትውልድ ይገስጻል። ሙታን ታውቃላችሁ፣ ትንቢተ ሕዝቅኤል ያሉ ሰዎች ምን አሉ? ሐሰተኛ ነቢያት ተሰብስበው ይእቲ ጽሕርት ወንሕነ ሥጋ፣ ኢየሩሳሌም ወጭት ናት፣ እናንተ ሥጋ ናችሁ፣ ምርኮ አይመጣም፣ ሕዝቅኤል ዋሽቷል፣ ነቢያት ዋሽተዋል፣ ትምህርታቸው ልክ አይደለም የሚሉ ሐሰተኛ ነቢያት ተነሱ። ሕዝቡ ደግሞ ከእውነተኛው ይልቅ ሐሰተኞችን ተቀበለ። ምሳሌ ሲሰጡ እንዲህ አሉ፣ ይእቲ ጽሕርት ወንሕነ ሥጋ፣ እኛ ኢየሩሳሌም አገሪቱ ድስት ናት፣ ወጭት ናት። ሕዝቡ ደግሞ ሥጋ ነው። በወጭት ውስጥ ያለ ሥጋ ሳይበስል አይወጣም። እድሜያችን ሳያውቅ አገሪቱን አንለቃትምና አትድከሙ፣ አትማረኩም፣ አገር ሰላም ነው። ሰላም ሳይሆን ሰላም ብለው የሰበኳቸው ከሕዝቅኤል ይልቅ ሐሰተኞችን ነቢያት የሚሰማ መጣ። ወፍ ዘራሽ ነቢያት የዘሩት ትምህርት ትውልዱን በከለው። ቋሚውን ባለራዕይ ትንቢተኛውን ሕዝቅኤልን ታላቁን የእግዚአብሔር ሰው ትተው ወፍ ዘራሽ ነቢያት ሐሰተኛ ትምህርት ደስ የሚል ብቻ ስለነገሯቸው ሕዝቡ የነ ሕዝቅኤልን ትቶ የሐሰተኛ ነቢያትን ትምህርት ሰማ። እንዲያውም ምን አላቸው? እውነት ነው እናንተ ሥጋ ናችሁ፣ እርጥብ ሥጋ። እርጥብ ሥጋ ግን ቢላ ይከተለዋል፣ ይቆርጣቸዋል መከራው ብሎ ነገራቸው። አሁንም ከሕዝቅኤል ትምህርት ይልቅ የሐሰተኞች ነቢያትን ትምህርት የሚሰማ ትውልድ፣ ዘመናዊ ትውልድ መጣ። እንደውም ኃጢአት ሰርተው ተማርከው ባቢሎን ሲወርዱ ምን አሉ? በእኛ ኃጢአት ሳይሆን የተማረክነው በትልልቆች ኃጢአት ነው፣ ወላጆቻችን ያስቀመጡት በደል ነው ያስማረከን ብለው ማሟረት ለጀመሩት ለእስራኤል መልስ ሲሰጥ የትንቢተ ሕዝቅኤል ተርጓሚ ምን አለ? የዝንጀሮ ቆንጆ የለውም አለ። እስኪ በሉ እስኪ የዝንጀሮ ቆንጆ በሉ። የዝንጀሮ ቆንጆ የለውም፣ ከዝንጀሮ ምን ይመረጣል አለ። ትንቢተ ሕዝቅኤል ሲተረጉም ይህ ምን ብሎ ወጣቱ አባቶቻችን በሰሩት ነው ይላል። እኛ የተማረክነው በእኛ በደል አይደለም ብለው ነፃ ሲያወጡ የለም የበደለ ሕዝቡን በድሏል። ትንቢተ ሕዝቅኤል በዚህ ምክንያት እናንተም በድላችኋል የሚል መልስ ለመስጠት ይህንን መልስ ለመስጠት የተጠቀመው ነው። ያው ታውቁታላችሁ፣ ዝንጀሮ ቆንጆ አይመረጥም። አሁን የዝንጀሮ የመልክ ቁንጅና የኛ የአእምሯችን ቁንጅና የመንፈሳዊያችን ልኬት የሚባለው እሱ ያለበትን ቁንጅና ተመልከቱት። ዝንጀሮ አንዱ ዛፍ ወደ ሌላ ዛፍ ከአንዱ ዛፍ ወደ ሌላ ዛፍ እየተምዘገዘገ ሲወጣ ዳር ላይ ቆመው የሚመለከቱት አዩትና ጦጣ እዛው ናት ያለች፣ ከኋላ ያለው ዝንጀሮ ግን ከፊቱ ለፊቱ ያለውን እያየ ይመጻደቃል አሉ፣ ይስቃል። እንደው ይሄ ራሱን ትቶ መቀመጫውን እያየ ይስቃል። ከዛፍ ወደ ዛፍ ከሁሉ አንዱ ባንዱ ይስቃል። እና ጦጢት እዛ ጋር ሆና ተመልክታ ራስህን ባታይ ነው እንጂ ሁልህም ሙሽልቅ ነህ እረፍ አለቻት። ሙሽልቅ ሁሉም በድሏል አለ ሕዝቅኤል፣ በድሏል፣ እናንተም እጅ ያለበት አለ። ከዝንጀሮ ቆንጆ አይመረጥም ወገኖቼ። እገሌ ወይ እገሌ የለውም። ብቻ ቤተ ክርስቲያኗ የወላድ መካን እስክትሆን ድረስ ሁላችንም ድርሻችን በመሳት ዘመናዊነታችን ከጠቀማት ይልቅ ጎድቷታል። ክርስቲያኖች ዘመናዊነታችን ከጠቀመን ይልቅ ጎድቶናል። የእነዚህ ሁሉ እናት አያችሁ፣ ቤተ ክርስቲያንን በአንዲት ሴት ይገልጧታል አባቶቻችን። ያቺ እናት፣ ያቺ እናት ልጇ በእናቱ ጠባሳ የሚሸማቀቀውን ልጇን
እናት ልጇን ታያለች። ክፉ ጠባሳ ሕፃኑ ላይ አርፎ ፊቷ ላይ የእናቱ ግንባር ላይ አርፏል። እሳት በልቷታል። የእናቱ የፊት መጨማደድና መበላሸት ያሳዘነው ሕፃን እናቴ ናት ብሎ ለመናገር ፈራ።
እናትህ ናት ወይ ሲሉት የለችም የኔ እናት እዚህ ሀገር ይላል። ሌላ ሀገር ሄዳለች ይላል። እድሜው እየጨመረ መጥቶ ትዳር ይዞ ትዳሩን በሚመራበት ሰዓት እቺ እናት
ከእሱ ቤት ተቀመጠች። አንድ ቀን ተሳስቶ ምን አላት? እናቴ።
ከጎኑ ተቀምጣ እንግዶች መጥተው ቤቱ ሲገቡ
እቺ ምን ናት ሲሉት የቤት ሰራተኛ ናት አለ። እናቴ ናት እንዳይ ፊቷ ላይ ጠባሳ አርፎበታል። እሱን በማሳደግ ጠባሳ ያረፈባት እናቱ እናቴ ናት ለማለት ተሸማቀቀ። ወገኖቼ
በዚህ ሰዓት ምን አለች? እናት ሰማች። ክፉ ወሬ ለጆሮአችን ፍጥነት አለው። በፍጥነት ተረዳችና ልጄ ታሪክ ባለማወቅ በነፍስ በስጋ እንዳትጠፋ ልምከርህ አለች። ና ልንገርህ፣ ተሳሳት።
ይሄ ጠባሳ በምን ምክንያት እንዳረፈብኝ ታውቃለህ አለችው። አላውቅም እማዬ ንገሪኝ አላት። ልጄ ታሪክ ማወቅ ከፈለግ የ10 ወር ሕፃን እያለ ተወልደህ ቤት አንተን አስተኝቼ ውጭ ላይ ስጦ በማሰጣበት ሰዓት ድንገት ከቤታችን እሳት ተነሳ አለችው። የተነሳው እሳት አንተን እንዳያጠፋ የድረሱልኝ ጥሪ ኡኡ ብዬ ጮኽኩ።
ጎረቤቱ መጣና አንተን ያወጣልኛን ስል እሳት ማጥፋት ጀመረ። ለምን? እሳቱ እየጨመረ ከሄደ የጎረቤት ቤት ይደርሳል። ከልጁ ይልቅ እሳቱ ጨምሮ ቤታቸው የሚቃጠለው ብቻ አሳሰባቸው። እናት ጨቅላ ሕፃን ቤት ውስጥ ተኝቶ እረፍት አጣች። አማራጭ ሲጠፋ የሚደርስለት ሲጠፋ እንደምንም ታግዬ እሳቱ መካከል እንደ ገብርኤል ገባሁና ይዤው ስወጣ አንተን በልብስ የሸፍኜ ጠባሳው ከኔ ላይ ያረፋለችው።
በአንተ ምክንያት ይሄ ጠባሳ እስካሁን አለ አለችው።
አንተ ሳትወለድ መልኬ ይህ ነበር አለች። ፎቶ አውጥታ አሳየችው። የወጣትነት ፎቶዋ ያስደነግጣ። ቆንጆ ናት የሱ እናት፣ ውብ ናት የሱ እናት።
እሱን በማሳደግ ግን ፊቷ ላይ ጠባሳ አርፏል። ወገኖች
አነባች፣ ደረቷን እየደቃች አምጣ ስትወልደው ያልተሰማት ምጥ ልጁ እናቴ አይደለችም ሰራተኛ ናት ሲል ተሰማት። እንደ ጦር ወጋት፣ እንደ ምጥ አስጨነቃት። የልጇን መጥፋት ሌላ ጭንቀት ነው ወገኖች። ታዲያ በዚህ ሰዓት አስረዳችው ቁጭ አድርጋ። ትምህርት ተማረ፣ ትምህርት ወሰደ፣ በል አስተካክል።
ያንተ ጠባሳ ከኔ ላይ ነው፣ የኔ ደም ግባት ግን ካንተ ላይ ነው አለችው።
ስለዚህ በውበት ያፍሬ አላውቅም፣ አንተ ግን በእኔ ትሸማቀቃለህ አለች። ይሄ የክርስቶስን መልክ ነው የሚወክለው። ክርስቲያኖች ታውቃላችሁ፣ በዕለተ ዓርብ መድኃኒታችን ኢየሱስ ክርስቶስ መልኩን እንየው። አንድ ገበያ ሕዝብ መልክ ለማየት የመጣለት አምላክ ለሕዝቡ ድህነት ሲባል
የክርስቶስ መልክ ዓርብ ዕለት ተለወጠ።
ይሴኒ ላህዩ እምውሉደ እጓለ እመሕያው፣ ከሰው ልጆች ይልቅ ደም ግባቱ ያምራል የተባለው አምላክ ለሰው ድነት ሲል ዓርብ ዕለት
መልኩ ጠፋ። እንደዚች እናት መልኩ በደም አጠበ።
የክርስቶስ ውበት ወደ ሕዝቡ reflect ያደርጋል። የሕዝቡ ጠባሳ ወደ ክርስቶስ ግንባር መጣ። ክርስቶስ በሕዝቡ መከራ ምክንያት ዓርብ ዕለት ደም ግባቱ ጠፋ።
እች እናት በልጅ ምክንያት ደም ግባቷ ጠፋ።
ጠቅለል ሲል ቤተ ክርስቲያን ሁላችንም ልጅ ነንና ክርስቶስ የሞተላት ቤተ ክርስቲያን እች ሕዝብ አሁንም እንደ ነዌ ሙታን ናፋቂ ትውልድ ናት።
አያልፍላትም። ዘማ ናት፣ ወረተኛ ናት። ዘመናዊነት እውነትም አጥቅቷታል። እች ትውልድ አያልፍላትም።
ከዮናስ ምልክት በቀር ምልክት አይሰጥሽም። ዘማ ቤተ እስራኤል
ተይ ሙታን ካልተነሱ አለች፣ አስቸገረች ቤተ እስራኤል።
አዎ ሁለት አምስት ወንድሞች አሉኝ እንደኔ ባለማወቅ እንዳይጠፉ አለ።
አልዓዛር ተገፍቷል። ምስኪኑ መንግሥተ ሰማያት ነበረ።
አያችሁ፣ ይሄ በጥቅሉ ግን ይሄ ማቴዎስ ማነው ሉቃስ 16 የሚባለው ምዕራፍ የድሃውና የባለጸጋው ታሪክ ያለበት ነው። በዚህ ምድር ድሃና ባለጸጋ ነው። ዮሐንስ አፈወርቅ የሚባለው ሊቅ ድሃና ባለጸጋ የሚለውን ጠቅለል አድርጎ ሲገልጥ ምን ይላል? እቺ ዓለም ቲያትር ናት፣ ቲያትር ቤት ናት። በዛ ውስጥ ያሉ ብዙ ተዋናያን አሉ። አንዱ ተዋኝ ዶክተር፣ ፕሮፌሰር፣ መምህር፣ ሌላ ንጉስ፣ ነገስታት፣ ንግስታት ሆነው ሊተውኑ ይችላሉ። በዚህ ቲያትር ውስጥ
አንዱ ድሃ አንዱ ሀብታም ሆነው ሊሰሩ ይችላሉ። ተራው ሕዝብ ተራው ምንም ነገር ሹመት የሌለው ንጉሥ ሆኖ ሊሰራ ይችላል። ንግሥት ሆና ልትሰራ ትችላለች። ታዲያ ልክ ይህንን ስራ ሰርተው ሲጨርሱ ጨዋታው ሲያልቅ ድራማው ሲጠናቀቅ ግን ይላል ቅዱስ ዮሐንስ አፈወርቅ
ሀብታም የነበረው ልብሱን የንግስና ልብሱን ያወልቅና ወደ ነበረበት ማንነት ይመለሳል ይላል።
በሞት ሕይወት ስትጠናቀቅ ምን እንደሚገጥመን ታውቃላችሁ? ሞት በእያንዳንዱ ሞት ሲዘጋ ሲዘጋ ሕይወታችን ሲጠናቀቅ በዚህ ምድር ያሉ ባለሀብቶች እንደ ነዌ ባዶ እጃቸውን በሰማይ እንኳን ቀዝቃዛ ውሃ አጥተው የአልዓዛርን ጣት
የሚጠባበቁ ይሆናሉ። እፍኝ ውሃ እንኳን ያጣሉ። እፍኝ ውሃ እንኳን ያጣሉ ወገኖቼ፣ እፍኝ ውሃ ያጡ
ያጡ የነጡ ይሆናሉ። በዛ ለምን? ስላላወቁበት ነው።
ስላላወቁበት ነው። ስለዚህ
አልዓዛር ድሃ በመሆኑ አይደለም የጸደቀው፣
ድሃ ሆኖ ባለማጉረምረሙ ነው። ክርስቲያኖች
ይኸው ሊቅ ዮሐንስ አፈወርቅ ምን ይላል? ድሃ ሆኖ ማያጉረመርም ሰው እሱ በሰይፍ የተቀላ ሰማዕት ነው ይላል። ድሃ ሆኖ ማያጉረመርም ከሆነ፣ ድህነቱን በጸጋ የተቀበለ ከሆነ፣ ይህ የእግዚአብሔር ፈቃድ ነው የሚል ከሆነ፣
ክርስቲያኖች ትናንትም እንዳልኳችሁ አንድ አባት ሲጠየቁ እንደው አባዬ የእግዚአብሔር ፈቃድ ምንድን ነው ሲሏቸው የእግዚአብሔር ፈቃድማ ቢጥምም ባይጥምም ነው አሉ። እስኪ በሉ ቢጥምም ባይጥምም።
የእግዚአብሔር ፈቃድ የሚባለው ቢጥምም ባይጥምም ነው። ፈቃድ እግዚአብሔር እሱ ነው ወገኖቼ። ቢጥምም ባይጥምም የእግዚአብሔር ፈቃድ ነው።
አያችሁ፣
ድሃው በሰማይ ግን ባለጸጋ ሆነ፣ ባለጸጋው ድሃ ሆነ። ያሳደደውን አልዓዛርን ስደድልኝ አለ።
አሁን ታሪክ ተለውጧል። አንተ በምድር እያለ መልካም ተደርጎ ነበር፣ አሁን ፈንታው ለአልዓዛር ነው አለ። ወገኖች ድሃው አላጉረመረመም።
ነዌ ድሃውን እንዲህ ገፋው ግን አይልም መጽሐፍ ቅዱስን ስታነቡት። ግን አለመስጠቱ እንደ ቀማኛ ተቆጥሮ
ቅጣት ገጥሞታል። በመካከላችን ግን ገደል አለ ተብሏል። እናንተ ወደኛ እኛ ወደ እናንተ አንመጣም አለ።
ለምንድን ነው በአብርሃም እቅፍ ያለው ይልና አፈወርቅ ሲናገር በአብርሃም እቅፍ ያየው ለምንድን ነው ሲባል አብርሃም እንግዳ ተቀባይ ነው፣ ነዌ ግን እንግዳ አይቀበልም ነበር። እንግዳ ተቀባዩ አብርሃም፣ በምድር የተገፋው አልዓዛር በአብርሃም እቅፍ ላይ። አብርሃም እንግዳ ለመቀበል ከደጅ ጉድ ጉድ ይል ነበረ፣ ደጅ ላይ ይቀመጥ ነበር።
ነዌ ግን ደጁ ላይ ያለውን እንግዳ በሽተኛውን ቁስለኛውን አልዓዛርን ረሳው ይላል። ወገኖቼ እናንተ ደጅ ላይ ያሉ ብዙ የምትጸድቁባቸው ነገሮች አሉ።
ሩቅ እንዳትጠብቁ፣ እዛው በደም በስጋ የተዛመዱ የተጋመዱ ቤተሰቦች መጽደቂያ የሆኑ ጎረቤቶቻችሁ አሉ ወገኖቼ። አልዓዛር ለነዌ ጽድቅ ነበር፣ መንግሥተ ሰማያት ነበር።
አላውቅበት ሲል ግን ከደጁ ባለ ሰው ተኮነነ። አዎ ወገኖቼ
ምን ይላል? አንተ ጧፍ አብርተህ ቤተ መቅደሱን በብርሃን ስትሞላው አለ የድሃው እንባ ከውጭ ሲያለቅስ ጧፉ ይጠፋል።
የድሃው እንባ የእኛን ጧፍ ካጠፋው ድካማችን ከንቱ ይሆናል።
ድሆች ሰው የላቸው። ድሃ
ፊደሉ እንኳን ሁለት ነው። ድሃ ፊደሉ እንኳን ሁለት እኮ ነው። ሀብታም አያችሁ፣ አፍ ግጥም ሀብታም እስኪ በሉ ሀብታም ግጥም ነው አፉ ራሱ። ድሃ ሀ ብላ
ለመቀበል ዝግጁ ነው። ድሃ ዋንጫ ናት፣ ጨምሩብኝ ነው የሚል። ፊደሉ ራሱ ሁለት ነው።
ተቀባይ ፊት አሁን ሀብታም ሲጻፍ በሊቃውንቱ ሀብታም ብሎ ለመጻፍ አሁን
ሀሌታ ሀ ከተጠቀመ አይቀበሉም። ጥሩ አይደለም፣ ይበላሻል። ፊደል አንድ ፊደል ያበላሻል። ሀብታም ብሎ ለመጻፍ ሐመር ናት። ለምን? እሷ ግጥም ያለች ናት፣ እንደ ወጣቷን በዛ ያለ ነው። ሀብታም በዛ ባለው ነው የሚጻፍ። ድሃ በዚች ሁለት ፊደል ያውም እንዲቀበል ዋንጫው ነው።
ተቀባይ ነው። ከተናናሾቹ ለአንዱ መልካም ያደረገ ነው የሚለው ወገኖቼ።
ድሃ በመረቁም በደረቁም ስጦታ ያጸድቃል። እኛ እንኳን ካለችን ነገር በአቅማችን እንኳን አንሰጥም። ሰው መጽደቅ ይፈልጋል፣ መስጠት ግን አይፈልግም። መስደቅ ይፈልጋል፣ መስጠትስ አይፈልግም። ሶስቱ ሰዎች ገንዘብ ይዘው ለመስጠት ይጨነቃሉ፣ እንዳይሰጡ ደግሞ ጽድቅ የሚቀር ሆነ። እንዲያው ከሚቀራሉና ምን አሉ? ሶስቱ ምን ይላሉ? ቀረቡና እንግዲህ አንዱ ምጽዋት እሰጣለሁ አለና ካለበት ከቆመበት ላይ አከበበ፣ አንድ ክብ ሰራና እንግዲህ እግዚአብሔር ሆይ ያው እዚህ ክብ ያከበብኩት ይህን ገንዘብ ለሁለት ነው የምንካፈለው፣ ወደ ሰማይ ወረውረዋለሁ። ከክቡ ውጭ ከወደቀ ያንተ ነው፣ ከክቡ ውጭ ውስጥ ካለ ግን የኔ ነው አለ። አልሰጠም እንዳልባል አያችሁ፣ አክብቧል። በሰፊው ነው ያከበበው። ሳንቲሙ ክብ ውስጥ ከገባ የኔ ነው አለ። ክብ ውስጥ ካልወደቀ ግን እግዚአብሔር ነው አለ። ስለዚህ አከበበ። አንዱ ስጦታን ይሰጣል፣ አክቧል። ወረወራት፣ ቀስ አድርጎ ወረወረና ክቡ ውስጥ እንድትወድቅ አደረጋት። እኔ ልሰጠህ ነበረ፣ ሳንቲሙ ግን ከክቡ አላለፈም፣ ሰጥቻለሁ ቁጠርልኝ ብሎ ዞር አለ ሰውየው። ሁለተኛው መጣና መስመር አሰመረ አሰመረ። በቀኝ በኩል ያለው የኔ ነው፣ በግራ በኩል ያለው ከወደቀ ያንተ ነው አምላክ ሆይ ተካፍለናል አለ። ሰውየው ወደ ቀኝ ሆኖ ወደ ቀኝ ይወረውረዋል። በየት ነው የሚወድቅ?
ወደ ቀኝ ይወረውራል። መስመሩ እንዲህ ነው፣ ግን እንዲህ እንዲወድቅ አድርጎ ይወረውራል።
ሲወድቅ ግን በቀኝ በኩል ይወድቃል። በቃ እንግዲህ ምን አደርጋለሁ አለ። ሶስተኛው ብልጥ መጣና ምን አለ? እነሱ አስምረዋል፣ እነሱ አክበዋል፣ እኔ እንደነሱ አላደርግም ጌታዬ ሆይ ሁሉንም እወረውረዋለሁ አለ። ሁሉንም ምን እላለሁ? ሁሉንም ወደ ሰማይ እወረውራለሁ፣ በአየር ላይ የቀረው ላንተ ነው፣ ሁሉም ከወደቀ የኔ ነው አለ። አሁን ሰው በአየር ያለውን ብቻ ነው ለእሱ መስጠት የሚፈልግ።
አሁን ማን ተወርውሮ ይቀራል ወገኖቼ? ማን ተወርውሮ ይቀራል? ማን? ምንም። በዚህ እንደቀለዱ የአልዓዛር ጽድቅ ወገኖቼ፣
አሁን ቤቱ ላይ እድለኛ ባለጸጋ ነበረ፣ እድለኛ ሀብታም ነበር። እንዲጸድቅ ቤቱ ውስጥ ሄዶ የተቀመጠለት ባለጸጋ ነበር። ቤቱ ውስጥ አልዓዛር ግን ሳይጸድቅበት ቀረ። ምን ይሆናል? የጽድቅ መንገድ በጣም ብዙ ተሰጥቶናል።
ንስሐ ይገባሉ ሙታን። አንድ ሰው የሞተ ከተነሳ ንስሐ ይገባሉ ሲለው የለም ሙታን እንኳን ቢነሱ
ደግሞ እንደገና ሙታን ይናፍቋቸዋል እንጂ ንስሐ አይገቡም፣ አያምኑም። በጭራሽ አትድከም አለ አብርሃም። እመኑኝ ሰው ከመቃብር ተቆፍሮ አይወጣም።
ሰው ከመቃብር ተቆፍሮ አይመጣ። እደጉ። መንፈሳዊ ማደግ አለ። ታውቃላችሁ።
ጀማሪ ሆኖ ገዳም ገባና ወዲያው እንደገባ ህልም አየ። ጀማሪው መነኩሴ ወዲያው እንደገባ በዕለቱ ነው ህልሙን ያየው። ህልሙን አየውና ምንድን ነው ህልሙ? የወርቅ መሰላል ከላይ እስከታች ተተክሎ ህልም ያያል። በዚያ መሰላል ላይ ደግሞ መላእክት ናቸው የሚወጡ የሚወርዱበት። አሁን በአንድ ቀን ምናኔ እንደ አብርሃም ሆንኩኛል፣ እንደ ያዕቆብ። አያችሁ፣ በአንድ ቀን አንድ ቀን ገዳም አስወጥቶ ነው በአንድ ቀን ጽድቅ። ምናኔ እኮ እንዲህ አይደለም።
አባቶቻችን ጠንቅቀው
አባ ልመንን ነው ሲሏቸው ምን አለህ ምን ምን አለህ ሲሉት ምንም የለኝም እና ምኑን ትመንነዋለህ ምንም ሳይኖር። ምናኔ ማለት እኮ መናቅ ነው። ምኑን ነው የምትንቀው? ከወርቅ ወደ ታላቁ አባት ሂዶ ምን አላቸው? አባ እንደው በአንድ ቀን በቅቻለሁ። ምን ሆን? መላእክት ሲወጡ ሲወርዱ መሰላል ተተክሎ አየሁኝ ምስጢር። አይ አልበቃም፣ ተመለሰ። እንደገና ሄዶ ሲተኛ ሌላ ዓለም አየ። ዓለም ድፍን ዓለም የሰራው ኃጢአት እኩል ተገለጠለትና ማየት ጀመረ። ዛሬ የዓለምን ኃጢአት አይቻለሁ አልበቃውም ሲል ገና ነህ አሉት። እንደገና ተመልሶ ሲተኛ የራሱ ኃጢአት ከልጅነቱ ጀምሮ የሰራው ታየ። አባቴ አለ፣ አሁንስ እንዴት ነው የኔ ኃጢአት ተገለጠ አላቸው። ልጄ መብቃት እየጀመርክ ነው አሉት። ሰው የራሱን በደል ሲያይ ነው የሚበቃው ወገኖች።
አሁን ልብ በሉ። ከሙታን መካከል እመሂ ቦ ዘተንሥአ እምነ ምውታን ኢይሰምዕዎ ወኢየአምንዎ። ከሙታን እንኳን አንድ ሰው ቢነሳ
አያምኑም አለ። ከሙታን እንኳን አንድ ሰው ቢነሳ አያምኑም። እግዚአብሔር ከሁላችን ጋር ይሁን። ይቆየ።